ቅዱስ አሐዱ አምላክ አሜን። ወአንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም። እናንተ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ቁጥር 49። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ አወጣው። ከእንግዲህ ወዲህ ፍስሐና ደስታ ሆነ። አመስግኑ እግዚአብሔር። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። አመስግኑ እግዚአብሔር። የተከበሩ መምህራችን ሊቀ ማእምራን ታረቀኝ አግማሴ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ መምህራችን ሊቀ ስዩማን በካች የደብሩ ዋና ጸሐፊ፣ የተከበሩ መምህራችን መምህር ሶሎሞን ዴራ የደብሩ ስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ የጽሕፈት ቤቱ የልዩ ልዩ ስፍራ መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ከጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በረከትና ረድኤት ለመቀበል የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች እንደምን አደራችሁ? እንደምን አደራችሁ? አሜን። ንገስ እንዳንለው የነገሰ፣ ክበር እንዳንለው የከበረ፣ የማይሾሙት ንጉሥ፣ የማይሽሩት ዳኛ፣ የማያበድሩት ባለጸጋ፣ ገናና የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሞትን ባህር የተሻገርንባት ድልድያችን፣ ከአምላካችን ጋር የተገናኘንባት የብርሃን መሰላላችን፣ የሚበላውን የሕይወትን ምግብ ያፈራችልን፣ የሕይወትን መጠጥ ያስገኘችልን ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ መትሕተ ፈጣሪ፣ ምልዕልተ ፍጡራን፣ ጌታ ያየንባት መስታወታችን፣ የአዲስ ኪዳን ኪሩብ የሆነች እናታችን ቅድስት ድንግል ማርያም ምስጋና ለእርሷ ይሁን። በምልጃቸው፣ በጥበቃቸው፣ በረድኤታቸው ያልተለዩን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግላን በየማዕረጋቸው ምስጋና ለእነርሱ ይሁን። እችን ቀን ያሳየን በሞትም ሞትን ሽሮ ሕይወትን ያደለን ገናና አምላካችን ስሙ የተመሰገነ ይሁን። ለተወሰኑ ደቂቃዎች አብረን የምንቆይበት የትምህርታችን ርዕስ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ በሚል ይሆናል። ለእኔ ተናጋሪ አንደበትን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ለሁላችን ያድለን። ይህንን ቃል የተናገረው 99ኙን ነገደ መላእክት በሰማይ ትቶ አንዱን የጠፋውን አዳምን ፍለጋ የመጣ የእግዚአብሔር አብ የባህሪ ልጁ የድንግል ማርያም ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ለእሱ ይሁን። ይህንን ቃል የተናገረው ከተነሳ በኋላ ነው። ጌታችን ከመነሳቱ በፊት፣ ከተጠመቀ በኋላና ከተገለጠ በኋላ እስከ ዕለተ ስቅለቱ ድረስ ያስተማራቸው ትምህርቶች ወንጌል ይባላል። ምን ይባላል? ወንጌል ይባላል ያስተማራቸው ትምህርቶች። ከትንሣኤ በኋላ እስከ ዕርገት ደግሞ ያስተማረው ትምህርት ኪዳን ይባላል። በዛ በወንጌል ጊዜ ብዙ ሕዝቦች በተሰበሰቡበት በተራራ ላይና በገበያ በሜዳም በየምኩራባቱም ሁሉ እየገባ ያስተምር ነበረ። እንዲመለሱ፣ ከኃጢአት እንዲታቀቡ፣ ከኃጢአት እንዲርቁ፣ ወደ እግዚአብሔር እንዲመለሱና በምሕረት በቸርነት ወደፊቱ እንዲመጡ፣ በአጠቃላይ ኃጢአትን ትተው ያችን ሰማያዊ ሀገር ተስፋ እንዲያደርጉና በንስሐ ሕይወት እንዲመላለሱ ያስተምር ነበር። ከተነሳ በኋላ ደግሞ ለ40 ቀናት ምን ሲሰራ ቆየ ቢባል መጽሐፍ ኪዳንን ሲያስተምር ነው የቆየው። ምን ሲያስተምር ነው የቆየው? መጽሐፍ ኪዳንን ነው። የጸሎት ኪዳን ወይም የኪዳን ጸሎትን ሲያስተምር ነበረ። ለምን እንዴት አስተማረ? ለምንስ አስፈለገ ቢባል አባቶቻችን ሊቃውንት ብዙ ትንታኔ ሰጥተውታል። በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ጌታችን ሞትን ድል አድርጎ በተነሳ ጊዜ ያቺ ሰባት አጋንንት ያወጣላት፣ ውለታ የዋለላት፣ ብዙ ነገር ያደረገላት መግደላዊት ማርያም ሽቱ ልትቀባው ወደ መቃብሩ ስትሄድ መቃብሩ ባዶ ነበረ። ክብር ምስጋና ለአምላካችን ይሁን። አመስግኑት። እልል በሉ ያልናችሁ ሕይወታችን ባዶ ሲሆን ሳይሆን መቃብሩ ባዶ ስለሆነ ነው። ክብር ምስጋና ለእሱ ይሁን። በዛ ሰዓት እሷ ጌታዬን ወዴት አኖሩት፣ ወዴት ወሰዱት ብላ እያለቀሰች እያለ ዞር ዞር ብትልም ሰውን አጣች። የሚነግራት የሚያስረዳትም ስላጣች እያለቀሰች ዞር ስትል ጌታ ከኋላ ሆኖ ማርያም አላት። በሚያጽናና ቃሉ፣ በሚያበረታ ቃሉ፣ በሚደግፍ ቃሉ፣ በሚፈውስ ቃሉ፣ ሕያው በሆነ ቃሉ ድምፁን ሲያሰማት ዞር ብላ ስትመለከት እሷ ያሰበችው አትክልተኛ መስሏት ነበረ። ግን ብዙ ውለታ የዋለላት፣ ሰባት አጋንንት ያወጣላት፣ ሰው ያደረጋት፣ ከኃጢአት ያላቀቃት፣ ምሕረትን የሰጣት፣ ኃጢአቷን የተወላት ባለውለታዋ ስለሆነ ጠባቂ ስለመሰላት ጌታዬን ወዴት እንዳኖሩት ታውቅ እንደሆነ ንገረኝ ስትለው ነው አሁን መጀመሪያ ላይ የተናገርኩትን ቃል የተናገረው ማርያም ያላት። የዛኔ ድምፁ ስለሰማች በጎቼ ድምፄን ምን ያደርጉታል? ይሰሙታል ስላለ ድምፁን ሰምታ ረቡኒ አለችው፣ መምህር ሆይ አለችው። ልትነካው ስትል አትንኪኝ አላት። ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ አላረግኩምና አትንኪኝ አላት። ለምንድን ነው ቢባል ሴቶች ስጋና ደሙን መዳሰስም ሆነ መፈተት አይችሉም። ይሄ ስልጣን የተሰጠው ለማን ነው? ለካህናት ብቻ ነው። በድፍረትም እንዳይሆንባት ነው አስቀድሞ ያስተማራት። ምክንያቱም በዚህ በኦሪት ዘኍልቍ ምዕራፍ 16 ላይ የቆሬ ልጆች እግዚአብሔር ያልሰጣቸውን ስልጣን ተጠቅሞ እኛም እናጥናለን፣ እኛም እንቀድሳለን ብለው ሲሰለፉ፣ ተው፣ እግዚአብሔር ያልፈቀደለት ሰው መቅደስ አይገባም፣ ማዕጠንቱንም መያዝ አይችልም ብሎ ሙሴ ሲከራከራቸው፣ ለአንተ ብቻ ማን ሰጠ ብሎ ተከራከሩት በድፍረት። የእግዚአብሔር ቤት ውስጥ በድፍረት ማገልገል ቅስፈት ነው የሚያመጣው፣ መዓት ነው የሚያመጣው፣ ቁጣ ነው የሚያመጣው። የእግዚአብሔር ቤተሰቦች፣ ሙሴ ምን አላቸው? እንግዲህ ከእግዚአብሔር ከሆነ እኔ ምንም ማድረግ አልችልም። ከእግዚአብሔር ካልሆነ የሚመጣባችሁን ነገር የምትቀበሉ እናንተ ናችሁ ብሎ እነሱ በሌላ አቅጣጫ፣ እነ ሙሴ ደግሞ የተፈቀደላቸው በሌላ አቅጣጫ ቆሞ ሲያጥኑና እግዚአብሔርን ሲጠሩ ላልተፈቀደላቸው ሰዎች መዓት መጣና ወረደባቸው፣ መሬት ተከፍታ ዋጠቻቸው። ከቁጣ ይሰውረን። እንዲሁም ዖዝያንን ብንመለከት ሁለተኛ ሳሙኤል ምዕራፍ 6 ቁጥር 7 ላይ ዘሎ ሳይፈቀድለት የእግዚአብሔርን ታቦት በእጁ በመዳሰሱና በመያዙ እግዚአብሔር ቀሰፈው ይላል። ድፍረት በቤተ ክርስቲያን አይፈቀድም። ሁላችንም በተሰጠን ጸጋ፣ ሁላችን በተሰጠን ስልጣን፣ ሁላችን በተሰጠን አቅጣጫ ብቻ ነው ማገልገል ያለብን። አንዳንዴ ሀብት ስላለን ንብረት ስላለን ቄሱንም ዲያቆኑንም ማዘዝ ምንፈልግ፣ መቅደስ መግባት ምንፈልግ ሰዎች አለን። ለቁጣ ነው የመጣችሁት። ለቁጣ እስካልሆነ ድረስ ምሕረት እንድታገኙ በትህትና አገልግሉ። ዲያቆናትም ደግሞ የሚፈቀድላችሁን ገደብ አትለፉ። የእግዚአብሔር ቤተ መቅደስ ውስጥ ስናገለግል ገደብ አለን ሁላችን። ካህናቱም እንዲሁ፣ መነኮሳቱም፣ ጳጳሳቱም ሁሉም መስራት ያለባቸው የስራቸው ድርሻ በቤተ ክርስቲያን ተቀምሮ ተለክቶ ካኖን በሚባለው በቤተ ክርስቲያን ትምህርት ቀኖና በሚባለው measure ይላል፣ መለኪያ ያለው፣ ገመድ አለው፣ ቱምቢ ያለው ተለክቶ ነው ለሁሉም የተሰጠው እንጂ ሁሉም እንደ ልቡ የሚዘልበት አይደለም በቤተ ክርስቲያን ውስጥ። ስለዚህ ሴቶች መቅደስ መግባት አይችሉም። አንዳንዶቹ አሁን ታቦት የሚሸከሙበት ቦታ አለ፣ ከኛ ሃይማኖት ውጭ የሆነ ቦታ ላይ አልተፈቀደላቸውም። መስቀል እንባርካለን የሚሉ አሉ። ይሄም በቤተ ክርስቲያን የተፈቀደ አይደለም። መስቀል ይዞ ማሳለም የሚችል ማን ነው? ማን ነው? ማን ነው? ካህኑ ብቻና ካህኑ ነው፣ ሌላ ሰው አይደለም። ስለዚህ ሁላችንም በቤተ እግዚአብሔር ስናገለግል ለትህትና እንምጣ፣ ለምሕረት እንምጣ፣ ራሳችንን እናዋርድ። የቱም ያህል ባለጸጋዎች ብንሆን ይሄን የሰጠኝ እግዚአብሔር ነው ብለን እንጂ ካህኑ ጉልበታችን እንዲስምልን እንዲያጎበድድልን አንፈልግ። ለምን? ጌታ ወደ ዮሐንስ የሄደበት ምስጢር አለዋ። ጌታ ሆኖ ሳለ፣ ንጉሥ ሆኖ ሳለ፣ ኃያል ሆኖ ሳለ ወዴት ነው የሄደው? ወደ ካህኑ ነው የመጣው። እናንተ ወደ ካህናት ኑ። አባቶቻችን ክብራችሁን ጠብቁ። ሀብት ስላለው ንብረት ስላለው እሱን ከፍ አድርጋችሁ ሌላውን ዝቅ አታድርጉ። ሰው ሰው ነው። ንብረት ይመጣል ይጠፋል። ያ ሰው በእናንተ አለመገሰጽ እንዳይጠፋ፣ ያ ሰው በእናንተ ባለማስተማር ገደል እንዳይገባ፣ ሲኦል እንዳይገባ ክብሩን ጠብቆ ቤተ ክርስቲያን ውስጥ እንዲያገለግል። ምዕመን ከሆነ ምዕመን ነው። የቱን ያህል ባለጸጋ ቢሆን፣ የቱን ያህል ባለስልጣን ቢሆን ዝቅ ብሎ መስቀል እንዲስም፣ ዝቅ ብሎ እግዚአብሔር እንዲፈራ ምሕረት ያገኛል። ራሱን ዝቅ ዝቅ የሚያደርግ ምን ይሆናል? ከፍ ከፍ ይላል። ስለዚህ መግደላዊት ማርያም ልትነካው ስትል ወደ አባቴ ወደ አባታችሁ አላረግኩም አላት። ወደ አምላኬ ወደ አምላካችሁ። ኢየሱስ ክርስቶስ ምንድን ነው? አምላክ ነው? አምላክ አይደለም? ጌታ ነው? ጌታ አይደለም? ወደ አባቴ ወደ አባታችሁ ሲል ወደ ባህሪ አባቴ፣ እናንተን ደግሞ በጥምቀት የወለደው ወደ አባታችሁ አርጋለሁ ሲል ነው። አምላኬ ሲል ግን እሱ ራሱ አምላክ ነው። አዳምን ወክሎ መናገሩ ነው። አዳምና ልጆቹ ማለት ነው። ወደ አዳምና ወደ ልጆቹ አምላክ፣ እሱ ራሱ አምላክ ስለሆነ፣ እሱ ጌታ ስለሆነ አላረኩም። ቶማስ ግን ሲመጣ እጄን ወደ ተወጋው ጎኔ አስገባ አለው። ካህን ስለሆነ በላነው፣ ጠጣነው፣ ዳሰስነው። ስጋውና ደሙን ነው እኮ አባቶቻችን። በላነው፣ ጠጣነው፣ ዳሰስነው። ዕለት ዕለት ክርስቶስን የምትዳስስ ቤተ ክርስቲያን ነው ያለን። እግዚአብሔር የተመሰገነ ይሁን። ዕለት ዕለት ምን ነው ከፋችሁ እንዴ? ነው ዝምታው ዋጋው ጨመረ። ዕለት ዕለት ነው እኮ ቅዳሴ በተቀደሰበት ሰዓት ካህናት አባቶቻችን ነፍስ የተለየው መለኮት የተዋህደው የክርስቶስን ሥጋ በእጃቸው ዳሶ ነው ለእኛም ያቀብሉን። እኛም እንቆርባለን፣ እዛም እንቀርባለን። ወደ ማን? ወደ ማን እንቀርባለን? ወደ እግዚአብሔር እንቀርባለን። ወደ እሱ ለመቅረብ ያብቃን። አንድ ጥያቄ ጠይቃችሁና ወደ ዋናው ርዕሴ ልመለስ። አንድ ሰው እዛ ቆሞ ቢቀድስና እዛ ቆሞ ቢያስቀድስና እዚህ ቆሞ ቢያስቀድስ፣ እዛች ደግሞ ቅኔ ማህሌቱ ላይ ቆሞ ቢያስቀድስ ወደ እግዚአብሔር ቀረበ የሚባለው ማን ነው? ከኔ ጋር ናችሁ? ሁሉም አልቀረቡም።
ደጅ እየጠኑ ነው እንጂ ቀረበ የሚባለው ቅድስቲቷ ስፍራ ላይ ቆሞ ስጋና ደሙ ሲቀበል ነው። እኔ ጋር ናችሁ? ስንቶቻችሁ ቆማችኋል? ቅድስት ላይ ያቺ ስጋውና ደሙ የሚፈተትበት ቦታ ላይ ቆማችሁ ስጋና ደሙን የተቀበላችሁ እስቲ እጅ አውጡ። ስንቶቻችሁ ናችሁ? እግዚአብሔር ያጽናላችሁ፣ እስከ ፍጻሜ ያበርታችሁ። ለዚህ ክብር ያልበቃችሁትን በሙሉ ለክብሩ ያብቃችሁ። እግዚአብሔር ለመንግስቱ ያብቃን። መቼም የጠራን የሰበሰበን ከፍ ያለን የእኛን ስጋ ወደ ላይ ያሳረገው ከተዋረድንበት ከፍ ያደረገን መቼም ልጆቹን ሰብስቦን በመንግስቱ ሊያኖረን እንጂ ወደ ሲኦል ሊጨምረን አይደለምና አምላካችን እግዚአብሔር ለዚህ ክብር ሁላችንን ያብቃን። በዚህ ጊዜ መግደላዊት ማርያም ምን አለች ይላሉ አባቶች፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አላረግኩም ሲል ቤተ ክርስቲያንስ ምንድን ነው የሚቀርላት አንተ ወደ ላይ የምትሄድ ከሆነ ብላ ጠየቀችው ይላሉ። አንድም ዮሐንስ ወንጌላዊ ነው የጠየቀው ይላሉ። አንድም ቤርዜሊ ቤርዜላ፣ መልዲቲ መልዴታ የሚባሉ ከ36ቱ ቅዱሳን አንስት የሆኑ ሴቶች ጌታን ሲጠይቁት ትምህርተ ኪዳንን ወይ ጸሎተ ኪዳንን ጌታ አስተምሯል። ካስተማራቸው ቃላት መካከል ነው እንግዲህ በቤተ ክርስቲያን ጸሎቱ አለ፣ ጸሎተ ኪዳን አለ። ከቅዳሴ በፊት ሁሌ የለም የለም እንዴ? በሶስት ክፍል ተከፍሎ ጸሎተ ኪዳን አለ። እሱን አስተምሯል። የተናገራቸውም ቃላትም የኪዳን ቃላቶች ናቸው። ይሄ አሁን ከላይ ኃይልን እስክትለብሱ ድረስ ያለው ከላይ ከየት ነው? እኔ ጋር ናችሁ? ከየት ነው? ከላይ ኃይልን እስክትለብሱ ድረስ። አዎ፣ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 17 ላይ። ስጦታ ሁሉ ከላይ ነው። በረከት ሁሉ ከላይ ነው። አያችሁ፣ ዛሬ የምንበላው፣ የምንጠጣው፣ የምንለብሰው ሁሉ የበቀለልን ከላይ በተሰጠን ስጦታ ነው። ዝናቡ ከላይ ነው ይመጣው አይደለ እንዴ? አይደለም እንዴ? ዝናቡ ሲዘንብ እህሉ ይበቅላል፣ ሌሎችም እጽዋቶች ይበቅላሉ። የምትለብሱት እኮ ከጥጥ የተሰራ ነው። ጥቂቶቻችሁ ሌዘር ብትለብሱ ብንለብስም የምንለብሰው ሁሉ ልብስ ከምን የተሰራው? ከጥጥ ነው የተሰራው። ከተለያዩ እጽዋቶች በተዘጋጀ ልብስ ነው እኛ አጊጠን አድምቀን ደምቀን የምንሄደው። ለዚህ ያ ስጦታ ከየት ነው? ከላይ ነው። ከምንም በላይ የሆነ ስጦታ የተሰጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ከላይ ነው የተሰጠን። ክብር ምስጋና ለእሱ ይሁን። ወንድ ልጅ ተሰጥቶናል ተብሏል። ወንድ ልጅ ተሰጥቶናል። ያ ወንድ ልጅ የመጣው ከላይ ከሰማይ ከአባቱ ዘንድ ነው። ወደኛ መጥቶ የእኛን ስጋ ተዋህዶ ፍጹም አምላክ ፍጹም ሰው ሆኖ ተሰቅሎ ሞቶ ሞትን ሽሮ ሞትን ድል አድርጎ እኛን ያከበረን ክብር ምስጋና ለእሱ ይሁን። ስለዚህ ስጦታ ሁሉ ከላይ ነው። አሁንም ሁላችንም ልንናፍቀው የሚገባ ተስፋ ልናደርገው የሚገባ የሰማዩ ስጦታ ነው። የትኛው ስጦታ ነው? የሰማዩ ስጦታ ነው። የምድሩማ ተቀብለን ያልቃል፣ እጃችን ላይ ይደርቃል፣ ይሻግታል፣ ሳናየው በኖና ተኖ ይጠፋል። የሰማዩ ስጦታ ግን አያልቅም፣ አያልፍበትም፣ ጊዜ አይሽረውም። ስለዚህ ከላይ አለ ምንድን ነው የሚሰጣቸው? እውቀት እሰጣችኋለሁ። ከላይ የሚመጣውን እውቀት እውነት ያስፈልጋል በዚህ ዘመን። በትንቢተ ሆሴዕ ምዕራፍ 6 ቁጥር 2 ላይ፣ ትንቢተ ሆሴዕ ምዕራፍ 6 ቁጥር 2 ላይ ሕዝቤ በሉላችሁ፣ ሕዝቤ በሉ፣ እውቀት ከማጣቱ የተነሳ በሉ ጠፍቷል። እውነት ነው። ዛሬ ቤተ ክርስቲያን ባህረ ጥበባት ናት፣ አትመረመርም። እውቀቷ ትምህርቶቿ ጥልቅ ናቸው፣ አያልቁም። እኛ ግን ሁል ጊዜ የምንመጣው ነጠላ ለብሰን ጥቂቶቹ ስንከታተል፣ ጥቂቶች ደንቁረን ቁጭ ብለን ምንም ነገር ሳንሰማ፣ ጭራሹን ያልታደለ ደግሞ ጎን ለጎን ከመቅደሱ በር እስከ መጨረሻ መውጫ ድረስ ቁጭ ብለን ወሬ እያወራን ወንጌል እየተሰበከ እየተቀደሰ እኛ ስለ ሽንኩርትና ስለ ጨው፣ ስለ ሌላ ሐሜት፣ ስለ ሌላ ስልጣን፣ ስለ ሌላ ገንዘብ እያወራን የእግዚአብሔር ቃል እንደ ዶፍ እየወረደ ሳንታደል ቀርተን እንወጣለን። በእግር መጥተን በእግር እንገባለን። ሌሎቻችን ላይ ቁመን ሞባይሉን አንስተን እናወራለን። አያችሁ፣ ከመለኮታዊ ቃል ጋር ስንነጋገር እሱን አቋርጠን ከስጋ ጋር እንጀምራለን። አንዳንዶቻችን ደግሞ ቅዳሴውንም ራሱ ቁመን አናስፈጽምም። እንዴት አድርገን ታዲያ እንዳን? እውቀት የለንም፣ ለመቀበልም ፈቃደኞች አይደለንም እንጂ ከላይ የሚሰጠው ጸጋ መንፈስ ቅዱስ እሱ ራሱ መንፈስ ቅዱስ ሚስጥር የሚገልጽ፣ የሚያስተምር፣ የሚያስታውስ ነው። የእግዚአብሔር ቤተሰቦች፣ ግን እኛ ወደዛ ጸጋ መቅረብ አንፈልግም። ወይ ደግሞ ችግራችንን ብቻ ልንናገር እንመጣለን። ችግራችሁን ለመናገር አትምጡ። እሱ ያውቃል እኮ፣ እዛው ቤት አያውቅም እንዴ? አያውቅም? አምላክ ይፈትን ልብ ወኩልያት፣ ልብና ኩላሊትን የሚመረምር የሚያውቅ ነው እኮ። ስለ ጨው፣ ስለ ሽንኩርት፣ ስለ ትዳር፣ ስለ ምናምን መጨነቅ ትታችሁ እሱን ላንተ ሰጥቻለሁ በሉ። ለእሱ ስጡት። የማያስፈልጋችሁን ደግሞ እድሜ ልካችሁ ብትመላለሱ አታገኙም። ይጎዳችኋላ፣ አይጠቅማችሁማ፣ ይዟችሁ ሊጠፋ ይችላል። የማያስፈልጋችሁን ሁሉ እየጠየቃችሁ እየጠየቃችሁ እግዚአብሔር አልመለሰልኝም ትላላችሁ። እግዚአብሔር የሚመልሰው የሚጠቅማችሁና የሚጠቅመን ብቻ ነው። የሚረባንን ነው፣ የማይረባንን አይሰጠንም። ስለዚህ ጸሎታችንን አስተካክል እንጸልይ። ሁለተኛ ወደ ደጁ ስንመጣ ቃሉን ለመስማት፣ ምን ለማድረግ? ቃሉን ለመስማት፣ ህብረታችን እንዲያድግ እንዲሰፋ። ጠላት እኮ ስንበዛ ይጠላል፣ አይወድም እኮ ጠላት። እቺ እንኳን አሁን በእኛ ዓይን ፊት ጥቂቶች ናቸው፣ ምክንያቱም የተጠመቀውን ሕዝብ ስለምናውቅ። ጠላት ግን ይህን ስለማያውቅ እንዲች ትንሽ እንኳን በዛ ስንል ደግሞ ተሰበሰቡ፣ ምን አዲስ ነገር አለ? ስለዚህ እዛ ቦታ ላይ የሆነ ነገር ተፈጥሮ መበተን አለባቸው። መቼም የምንበተነው በእነሱ ሀሳብ እቺ ቅድስት የቤተ ክርስቲያን ስትፈርስ ነው። ያፈርሷታል፣ እንድንበተን። እኛ ደግሞ ኃይሌ ማን ነው? ኃይሌ ማን ነው? ሰርተን ተመልሰን በዝተን እንሰበሰባለን። ክብር ምስጋና ለአምላካችን ይሁን። እናፈርሳለን ቢሉ አያፈርሱም። አዎ ጥሩ ነው። እንዳውም እኛ የሰነፍንበትን ስራ እኮ ያበረቱናል። ጎጆ ቤት ተሰብስበን 10 ዓመት ስንቆይ ያችን ጎጆ ቤት ሲያፈርሱ እኛ ደግሞ በእልክ በድንጋይ እንሰራዋለን። ስራ ሰሩን ማለት ነው እኮ የበተኑ መስሏቸው፣ ያጠፉን መስሏቸው አበዙን እኮ። ስለዚህ ወደ ቤተ እግዚአብሔር ስንመጣ እግዚአብሔርን ፈልገን ነው መምጣት ያለብን። እግዚአብሔርን ፈልገን ቃሉን ልንሰማ እንዳንጠፋ። ዛሬ በተለይ የእግዚአብሔር ቤተሰቦች እየሰማችሁ ነው፣ እየሰማችሁ ነው። ልጆቻችሁ የት ነው የሚውሉት? ምንድን ነው የሚማሩት? እናንተ ስለሚማሩ ነገር መርምራችሁ ታውቃላችሁ? ያለ እውቀት እንዴት አድርገን ነው የምንመረምረው? ያለ እውቀት እንዴት ልጆቻችንን ምን ሰራሽ፣ ምን ተማርክ ብለን ልንለይ የምንችለው? ዓለም እኮ እያጠረችብን ነው ኃጢአቷን፣ በኃጢአት ወጥመድ ጠልፋ ልትጥለን፣ ከእግዚአብሔር መንገድ እንድንወጣ፣ እግዚአብሔርን እንዳናውቅ። በየእሁድ ጠዋት ስፖርት እያልክ ትዘላለህ አይደለ? ስፖርት ለጤንነት ጥሩ ነው። ቃሉ ለድህነት በሉ፣ ስፖርት ለጤንነት በሉ ላችሁ ተናገሩ። ስፖርት ለጤንነት በሉ። ምን ነው ተኛችሁ እንዴ ወይስ ፈራችሁ? ስፖርት ለጤንነት በሉ፣ ቃሉ ለድህነት በሉ። ስለዚህ መዳን ስትፈልጉ እሑድ እሑድ መሬት አትርገጡ። ዱብ ዱብ አይደለም፣ ወደ ቤተ ክርስቲያን ነው ዱብ ዱብ ማለት። እዛ ሙዚቃ ከፍቶ ዳንስን በስፖርት አስመስሎ ወደ ቤተ ክርስቲያን እንዳትመጡ ቦርጭ ለመቀነስ ነው፣ ጤንነት ለማምጣት ነው። ቦርጭህን በጾምና በጸሎት በስግደት ቀንሰው። ጸጋ ከሆነ ደግሞ ምን ታደርጋለህ? ተቀበለው። ይኸው የኔን አያችሁ፣ ብሰግድም ያው ነው፣ ግን ምንም አያስቸግረኝም። ተሸክሜ ጫማ ነው ግን እግዚአብሔር ያያል ጠረግልኝ ብዬ ሌስትሮውን አልናገረውም። ሲጠርግልኝ ጎንበስ ብዬ ያያል። የሚያስቸግራችሁን ራሳችሁ ንገሱበት እንጂ ከእግዚአብሔር ቃል ወጥታችሁ ስፖርተኛ ሆናችሁ ባዶ ሕይወት ምን ያደርጋል? መቼም ያንን ወደ መንግሥተ ሰማያት ዳገት አለ በዱብዱብ ቦታ ነው ብላችሁ አስባችሁ ከሆነ ተሳስታችኋል። በእውነትና በጽድቅ ነው የሚወጣ ወደ ላይ እንጂ በዱብ ዱብ አይደለም። ባዶዎች እያደረጉን ነው። እናንተ ሳታውቁ ጠፍተናል እኮ የእግዚአብሔር ቤተሰቦች።
ስለ ግብረ ሰዶም እያስተማሩ፣ ስለ አውሬው አምልኮ ፊልሙን እዩ እስቲ። ለልጆቻችሁ የምትከፍቱትን የህፃናት ፊልም ተመልከቱ። ከእኔ ጋር ናችሁ? እናንተ መታዩ በቃ የሆነ አይጥ ወዳ ወዲህ ስትሯሯጥ፣ ድመት ሲያሯሩጣችሁ፣ የሆነ ነገር ሲሰራ አይታችሁ ስቃችሁ እናንተ ልትፈዙ ትችላላችሁ። እነሱ ግን ምልክታቸውን፣ አርማቸውን፣ አሰራራቸውን፣ አምልኮታቸውን ሁሉ በፊልም፣ በትምህርት። ዛሬ እኮ መሰብሰባችን ያስጨነቃቸው ብዙዎች አሉ። የሰበሰበን ማን ነው? የሰበሰበን ማን ነው? ክብር ምስጋና ሁሉ ለእርሱ ይሁን። የሰበሰበን እግዚአብሔር ነው። መቼ እንደምንበተን ልንገራችሁ፣ መቼ እንደማንሰበሰብ ልንገራችሁ። እችን የተዋህዶ እምነት የተውን ጊዜ መሰብሰብ አንችልም። ወደዚች ቤተ ክርስቲያን መምጣት የተውን ጊዜ መሰብሰብ አንችልም፣ መስማትም አንችልም። የዛኔ በጠላት መንጋጋ ውስጥ እንደገባ እወቅ። በጠላት መንጋጋ ውስጥ እንደገባን እንወቅ። እምነትን የተውን ጊዜ፣ ጾም ጸሎት ትተን በላተኛ የሆን ጊዜ፣ ማስቀደስ ትተን የተኛን ጊዜ፣ መማር ትተን ወደ መማረር የገባን ጊዜ የዛኔ እንደወደቅን ለጠላት እንደተሸነፍን እንወቅ። ከጾማችሁ፣ ከጸለያችሁ፣ ከሰገዳችሁ፣ ቤቱ ከተመላለሳችሁ ሰማያዊ በረከትን ጸጋ እግዚአብሔር ይሰጣችኋል፣ ይሰጠናል። ክብር ምስጋና ለእርሱ ይሁን። ስለዚህ እውቀት ከማጣት የተነሳው ሕዝብ አሁን በእውቀት በእምነት እንዲድን። ግኖስቲኮች የሚባሉ ሰዎች ሰዎች የሚድኑት በእውቀት ብቻ ነው የሚሉም አሉ። ይህንንም አይደለም እንድትከተሉ የምፈልገው። በእውቀት ብቻ አይደለም። በእውቀት ቢሆንማ ፕሮፌሰሩ ቀድሞ ገነት በገባ ነበር። በእውቀት ቢሆን ዶክተሩ በገባ ነበር። ዶክተሩም ከሆንክና ፕሮፌሰሩም ከሆንክና መዳን በእምነት ነው። ተናገሩ። መዳን በምንድን ነው? መዳን በምንድን ነው? በእምነት ነው። አምላክ ነው። ያንን ዶክትሬት እህታችን አያቸዋት አይደለ? ሁለት ነገር እንዳትረሱ። ቅድም ያመኝ ነበር አይኔን ተማጽኜ አይኔ በዛ ሰዓት በትክክል ሰርቶ COC አልፌያለሁ። ምስክርነትና ሁለተኛ ደግሞ ስራ ከሰጠኝ ብላ ማመልከቻ ማስገብታለች። ማመልከቻ ጭምር ነው። አሰሯት። ቀጥራችሁ በዝብዛችሁ የሚሄደውን ሰው ከምትቀጥሩ እዚህ ቤተክርስቲያን ውስጥ ያደገውን ሰው ጠርታችሁ አሰሩ። እናንተም የቤተክርስቲያን ሰዎች በእምነት ስሩ፣ አታወናብዱ፣ አታሰድቡ፣ ታምናችሁ አገልግሉ። እምነትን አምላካችን ያድለን። ተሳሳትኩኝ? አንዳንድ በስመ ክርስትና የፌስቡክ ውስጥ ትመለከቱ የመነኩሴ ቆብ አስደርገው ካባ አስለብሰው መጠጥ ቤት እንዲህ ሲያምድ ያሳያሉ። ተዋሕዶ በዚህ አትወድቅም፣ አውቃችሁ አታታልሉ። ክርስትና ማታለያ ሰው መዳኛ ነው፣ የዳንበትም ነው። ስለዚህ እውቀት ያስፈልጋል። ከምን ጋራ ተናገሩ? ከምን ጋራ? አዎ፣ እውቀት ኑሮ እምነት ከሌለ ሙታል። እምነት ኑሮ ስራ ከሌለ ሙታል፣ ሙተሻል። እምነት ከስራና ከእውቀት ጋር ማንን ማወቅ? እግዚአብሔርን ማወቅ ወደ ሕይወት ይመራል። ማንን ማወቅ? አዎ እግዚአብሔርን መርምረን አይደለም። ጌታ ነው ሲባል አዎ ጌታ ነው ብለን መቀበል ነው። አምላክ ነው ሲባል አዎ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ነው ብሎ እሱ ማመን። ሰማይና ምድርን የፈጠረ ማን ነው? እግዚአብሔር ነው። እሱ ካወቅን ደግሞ እንፈራዋለን፣ እንገዛለታለን። ስለዚህ ከላይ ኃይልን እስክትለብሱ ማለት ከላይ እውቀትን እስክታገኙ ድረስ። ማን ነው የሚያስተምረው? ማን ነው የሚያስተምረው? እግዚአብሔር ነው የሚያስተምረው። ብዙ መምህራን ከደከሙበት ሰዓት ይልቅ መንፈስ ቅዱስ በአንዲት ደቂቃ ያስተማረው ሰው ብዙ እውቀት ያገኛል። ብዙ ጊዜ ከደከምን አይደለም። አቤቱ ግለጥልኝ፣ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የልቦናዬን ብርሃን አብራልኝ፣ የአእምሮን እውቀት ግለጥልኝ ብለን እግዚአብሔርን ስንጠራው እሱ ይገልጥልናል። በጥብጠን ስለጠጣንም አይደለም አብሾ እሱም ያሳብዳል። አትበላም፣ አትጠጣም፣ ታብዳለህ ዝም ብለህ። ግን እውቀት አለ። ምን ያደርጋል? እውቀት ብቻ አይደለም፣ እግዚአብሔርን መፍራት ነው። አያችሁ። ስለዚህ ምንም በጥብጦ ቢያጠጡ መሪጌታ እገሌ ጋር ለእውቀት ለማስተዋል ለዚህ ለዚህ ብሎ በየፌስቡኩ ላይ የሚገለጠው አታውቅም። ራሱ ላያውቅ ይችላል።
ነገር ግን የእግዚአብሔር ቤተሰቦች፣ እውቀት ሲጠፋባችሁ፣ ኑሮ ሲጨልምባችሁ፣ መንገድ ሲጠፋባችሁ፣ የያዛችሁት ሲሰበር፣ የተናገራችሁ አልሰምር ሲል፣ ጉልበታችሁ ሲብረከረክ መጥታችሁ በፊቱ ስገዱና አቤቱ ማረኝ፣ የሚያስጨንቀኝን በሉ እስኪ ሁላችሁ። አረ ድምፃችሁ የለም። የሚያስጨንቀኝን አስጨንቅልኝ በሉት። የሚያስጨንቀንን ሲያስጨንቅልን አስጨናቂው እግዚአብሔር የዛኔ ክፉ መንፈስ ከኛ ሲርቅ አቤቱ በሉ። አሁን ደግሞ ንጹሕ አእምሮ ፍጠርልኝ። አያችሁ፣ ንጹሕ አእምሮ ልቦናን ፍጠርልኝ ስትሉ ጌታ ልቦናን ብሩህ ያደርጋል። መንፈስ ቅዱስ ያስተምራል፣ ይገልጣል። እሱ እንዲገልጥልን እንዲያስተምርልን የእሱ መልካም ፈቃድ ይሁንልን። ሌሎችም ጸጋዎችን በረከቶችን እሰጣቸዋለሁ፣ ግን የት ቆዩ አላቸው? በኢየሩሳሌም ሀገር ቆዩ። ይህን ሁሉ ማግኘት የምንችለው በኢየሩሳሌም ሀገር ነው። ኢየሩሳሌም ማለት የሰላም መንደር፣ የሰላም ከተማ ማለት ነው። የሰላም ከተማ የት ናት? ኢየሩሳሌም የሆነች የኢየሩሳሌም ተምሳሌት ቤተ ክርስቲያን ናት። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ምን እንላለን? አምሳለ ኢየሩሳሌም። የኢየሩሳሌም ምሳሌ የሆነች ቤተ ክርስቲያን ሰላም አላት። የላትም? የላትም? እርግጠኛ ነኝ ሌሊት ተነስታችሁ ይሆናል ወይ በኋላ ሌላም ሰርግ ጊዜ ወደ ቤተክርስቲያን ስትመጡ ብቻችሁን እጃችሁን እያወራጫችሁ፣ እያጉረመረማችሁ፣ እየሳቃችሁ፣ እያለቀሳችሁ ትሄዳላችሁ። ብቻችሁን ነው እኮ መንገድ ላይ እስከ የት? እዚች በር ላይ እስክትደርሱ። ስትደርሱ ሰላማችሁ ይሰፍንባችኋል። ሰላሙ ይበዛላችኋል። የዛኔ የቤቱ ጣጣ ይረሳል፣ ጭቅጭቁ ይረሳል። የበደላችሁ ሰው ትረሳላችሁ። አቤቱ የበደሉኝን ይቅር እንደምን ወይም የበደሉንን ይቅር እንደምንል ምን እንበል? ይቅር በለን ብለን ተማጽነን ያስጨነቁንን ሰዎች ረስተን፣ የበደሉንን ሰዎች ረስተን፣ የከበደንን የከበበንን ሁሉ ክፋት ረስተን ምሕረት ቸርነት አግኝተን ሰላም ሆነን እንገባለን። የሰላም ቦታ ነዋ። ከዛ ውጭስ የረብሻ ቦታ ብትሄድ ጭንቅላት ዙሮብህ ነው የምትሄደው። Night club፣ ጭፈራ። አሁን እኮ ጠጥቶ ጠጥቶ ጨፍሮ ጨፍሮ ጠዋት ስትመለከቱት ይነሳል። ተነስ፣ ራሴ ያመኛል፣ ወገቤን ይቆርጠኛል፣ ይፈልጠኛል ይላል። በራሴ ሄደህ ትታመማለህ። በራስ እብደት ይላሉ ስካርን አባቶች። በፈቃድ እብደት፣ የፈቃድ እብደት ታውቃላችሁ? ልበድ ብሎ ስካር ቦታ መሄድ። በመጠኑ ጠጡ፣ በመጠኑ ብሉ፣ ሁሉ ነገር በመጠን ይሁን ነው ያለው መጽሐፍ። ራስን እስኪያምህ ድረስ አንድ ወር ሰርተህ ያችን በአንድ ቀን ጨፍረህ ጨርሰህ 2 ቀን የምተኛበት ዕዳ ምን መጥቶብህ ነው ወዳጄ? ቤተ ክርስቲያን ስንመጣ ሰላም ነው የምናገኘው። ዓለም ዳንኪራዋ ሁሉ መጨረሻ ላይ ነው። አንድ ጊዜ ህብረት ትርኢት የሚባለው የምታውቁ ሰዎች ካላችሁ ድሮ ህብረት ትርኢት ነው እና በጣም ማየት ወድ ነበር ልጅ ስለሆንኩኝ። ድራማን ያሳዩት ግን ህይወት ነው ያስተማሩት። ሁለት ባልና ሚስት ሆነው እድሜያቸው ሂዷል። ወጣት መሆን እንፈልጋለን፣ በቃ ነቃ ነቃ ማለት እንፈልጋለን አለ። ከዛም በኋላ በቃ እንደማንም ነው ወጣቱ፣ መጨፈር እንፈልጋለን፣ መደነስ እንፈልጋለን። ያቺ ያለፈችው እድሜያችንን ወደኋላ አምጥተን ማየት እንፈልጋለን ብለው ከእንዴት ይምጣ? መምጣት ይቻላል? ግን እነዚያ ሰዎች በፍጹም መምጣት አለበት ብሎ ሲሄዱ አንዱ ጥበበኛ ደግሞ ሊበላቸው ፈልጎ እኔ እኮ እርጅናን አድሳለሁ፣ ወደኋላ የቀረው ወደፊት አመጣለሁ አለ። ወደኋላ የቀረው ወደፊት የሚያመጣ ማን ነው? እግዚአብሔር ብቻ ነው። ከዚያም በኋላ እሱ ጋር ሄዱና ምን ፈለጋችሁ ሲላቸው ከዚያ እርጅናችንን ትተን ወጣቶች ሆነን በቃ ነቃ ነቃ ብለን መደነስ እንፈልጋለን ሲሉ እዚህ ቆዩኝ አላቸውና ወደ ጓዳ ገብቶ ሁለት ብርጭቆ ውሃ ይዞላቸው መጣ። ከኔ ጋር ናችሁ? ሁለት ብርጭቆ ውሃ አምጥቶላቸው በቃ ይሄን ስትጠጡ ነቃ ነቃ ትላላችሁ፣ እንደ ወጣት ትሆናላችሁ፣ ጠጡ ሲላቸው በቃ ጠጡና እኔ አንተ እውነትም ነቃ ነቃ አልኩ አለች። እሱ አንቺ ነቃ ነቃ አልኩኝ በቃ ታዲያ ምንድን ነው አሁን ያ መሬት ላይ የሚንሸራተተው ጫማ አውጥተን እኔ ስፒል ጫማ ማድረግ አለብኝ አለች። ትልቁ አሮጊት ማለት ነው። እሱም የሚንሸራተተውን ቦቴ አድርጌ መምጣት መሄድ አለብኝ አለ አረጉ። ከዛ በኋላ የት እንሂድ? በቃ አሁንማ ወጣት ሆነናል፣ night club እንሂድ አሉና ልክ እንደዛ ሴቶች እንደ ወጣቶቹ እላለሁ ስትል እስፒሏ ፍንግል ሲል እሷ ወደዛ፣ እሱም እዘላለሁ ሲል ወደዚህ። ስለዚህ ካልጠገቡ አይዘሉ። ሙሉበት እናንተ ካልዘለሉ አይሰበሩ። ስለዚህ ወደ ቤተ እግዚአብሔር መጥተን በረከት፣ ቸርነት፣ ጸጋ፣ ሰላም ነው የምናገኘው። እዚህ ስንመጣ ሰላማችን ይበዛልናል፣ እረፍት እናገኛለን። ዓለም ዳንኪራዋ ብቻ ነው የሚተርፈን። ከዛም ኪሳራ ነው፣ ኪሳራ ነው። እዚህ ቤተ እግዚአብሔር አንድ ብር አምጡ፣ ካህናቱ ደሞዝ የሚከፈላቸው ጠፋ፣ እንዲሁም ቤተ መቅደስ ውስጥ አንዳንድ ጧፍ ምናምን ጠፋ ሲባል ጀመሩ ደግሞ እንላለን። እግዚአብሔር ቤት መጥቶ የተናቀ የለም። ወደ እግዚአብሔር ቤት መጥቶ የወደቀ የለም። ስለዚህ ስጦታ ሁሉ በረከት ሁሉ ከላይ ነውና በኢየሩሳሌም ከተማ ቆዩ። ባንቆይስ የሚለውን ነገር ገልጬላችሁ ይበቃል። የሉቃስ ወንጌል ምዕራፍ 10 ላይ ተመልከተው። አንዱ ከኢየሩሳሌም ተነስቶ ወደ ኢያሪኮ ወረደ ይላል። ከእኔ ጋር ናችሁ? ከኢየሩሳሌም ተነስቶ ወደ ኢያሪኮ ወረደ። ከየት ነው የወጣው? ከኢየሩሳሌም ከሰላም መንደር ወጣ። አትውጡ የእግዚአብሔር ቤተሰቦች፣ እዛ ጋር አጋንንት ከቤቱ አውጥቶ ሊበላችሁ ሁሌ ያስደነግጣችኋል። በሐሰት ወሬ ያስደነግጣችኋል። በክፉ ወሬ ያስበረግጋችኋል። እናንተን ተስፋ ያስቆርጣል። ሁኔታችሁ፣ ኑሯችሁ፣ ሕይወታችሁ ሁሉ ጨለማ እንደሆነ ይነግራችኋል። የዛኔ ቤተ ክርስቲያን ሄጄ ሄጄ አቃተኝ ትላላችሁ። አይባልም። እሱ መች አቃተው? መች ደከመኝ ሰለቸኝ አለ ጌታ። ከነ ኃጢአታችን ከነ በደላችን ነው ከተሸከመን። ክብር ምስጋና ለእሱ ይሁን። ከነ ኃጢአታችን ከነ በደላችን የተሸከመንን ጌታ ጋር መቅረብ ነው እንጂ ሰለቸኝ እዚህ ጸበል ሄጄ ሞክሬ ሞክሬ አትበሉ። ጸበልም አትሞክሩ። ላብራቶሪ አይደለም። አትሞክሩ። እድንበታለሁ ብላችሁ ሂዱ። ያድናል። መዳን በምንድን ነው ብያቸዋለሁ? ተናገሩ እንጂ በምንድን ነው? በእምነት ነው። ስለዚህ ከኢየሩሳሌም ወጥቶ ያ ወጣት ሲሄድ ወንበዴዎች አገኙት ይላል። ደበደቡት። በሞትና በሕይወት መካከል ጥለውት ሄዱ። ከየት ስለወጣ ነው የተደበደበው? ከየት ስለወጣ ነው? ከኢየሩሳሌም ስለወጣ ነው። እግራችሁን አታንሱ ከዚች ቤተክርስቲያን፣ ከዚች ተዋህዶ እምነት እግራችሁን አታንሱ። የሚጠብቃችሁ ወንበዴ የሆነው ሰይጣን ነው። የሚጠብቃችሁ ወደ ወንብድና የሚወስዳችሁ የሰይጣን ተግባር ነው። የሚጠብቃችሁ ከእግዚአብሔር ጎዳና የሚያወጣችሁ የሞት ጎዳና ነው። ስለዚህ በኢየሩሳሌም ቆዩ። ምን እስከምትለብሱ? አዎ፣ ከዛ በኋላማ ኃይል ከለበሱ፣ ጸጋ መንፈስ ቅዱስ ከበዛላቸውማ እነሱ ራሳቸው በጨለማ በጨለማ ስፍራ እየተገኙ ያበራሉ ጨለማውን። ባልጫ ባልጫ ቦታ እየተገኙ ያጣፍጣሉ ቦታውን። በደካማ ደካማ ስፍራ እየተገኙ ያበረታሉ። እነማን? በቤተ እግዚአብሔር ኃይልን የተጎናጸፉ፣ እውቀት ያገኙ፣ ጸጋ የበዛላቸው አባቶቻችን በረከታቸው ይደርብን። ያ ተስፋ አስቀድሞ በትንቢተ ኢዩኤል ምዕራፍ 2 ላይ የተነገረው ጸጋ መንፈስ ቅዱስ ነውና እነሱ ቃሉን ጠብቀው ሲጠብቁት ነበረ። ከኢየሩሳሌም አልወጡም። ስለዚህ የእግዚአብሔር ቤተሰቦች ዛሬ ከእምነታችን ድህነት ሊያወጣን ይፈልጋል። ችግረኛ ሆናችሁ ተርባችሁ ተጠምታችሁ በቤቱ ኑሩ። ማንን አለን? ማንን አለን? ሀብት ያልቃል አያልቅም? አትናገሩም? ያልቃል አያልቅም? ንብረት ይወድማል አይወድምም? ስልጣን ይሻራል አይሻርም? ጊዜ ያልፋል አያልፍም? የማያልፈው ማን ነው? የማያልፈው ማን ነው? ክብር ሁሉ ለእሱ ይሁን። የማያልፈው ዘላለማዊ እርሱ ስለሆነ እሱን ይዘን በቤቱ እንድንቆይ ይርዳን። ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ከሰላም ከተማ እግዚአብሔር አያውጣን። ከሰላም ከተማ ሰይጣን ተፈታትኖን እንዳንወድቅ እሱ ይርዳን። በዚህ ሰላም ስፍራ መጥተን የጠፋው የሀገራችን የዓለማችን ሰላም እንዲመለስ የእርሱ መልካም ፈቃድ ይሁንልን። ይቆየን።